እንዴት ዋልክ bro? ብዙ ነገር ታስባለህ፣ ለመለወጥ ታስባለህ። የምታስባቸው ነገሮች በጣም በጣም ብዙ ናቸው። ነገር ግን አንዱንም life ላይ success የማታደርገው ለምንድን ነው? ህይወት ላይ እነዚህን ሁላ ነገሮች አስበህ ማታሳካው መወሰን ስላልቻልክ ነው። ይህ ዝም ብሎ ጭባ የሆነ ውሳኔ ወደዛ ጣል። አይ ኤርሚኒ እኮ እንትን ስለሌለኝ just አፍን ዝጋ man። ይህ ጉግማንጉግ የሆነ ምክንያትን ወደዛ መጣል ያለብህ። By the way አንተ ብቻ አይደለም፣ እኔም በዚህ ጉዳይ ብዙ ጊዜ struggle አድርጌያለሁ። ለመለወጥ አስቤ ጉዞ ጀምሬ ከአንድ ሳምንት ምናምን በኋላ ራሴን ዞር ብዬ ሳየው እያደረኩት ያለሁት ነገር በፊት ከምኖረው life ምንም የተለየ አልነበረም። ያው ነኝ፣ የማረገው የምነሳበትም ሰዓት ያው ነው። በቃ ምንም የተለወጠ ነገር አልነበረም። አንድ ቀን ግን ራሴን ጠየኩት፣ ለምንድን ነው የመጀመሪያውን ነገር በዲሲፕሊን የማልሄደው ብዬ ጠየኩት። አንድ ያገኘሁት መልስ ትክክለኛ ውሳኔ አይደለም የምወስነው፣ በቃ just አፌ ላይ ብቻ ነበር እንደዚህ መሆን አለብኝ ምናምን፣ ከውስጥ የመነጨ ውሳኔ አይደለም የነበረኝ። አንተም መለወጥ ከፈለግ ይሄ ጉግማንጉግ የሆነ ምክንያትን ወደዛ ጥለህ፣ ቤተሰቦቼ ናቸው እንደዚህ ያደርጉኝ፣ እንትን እንትን እኮ እኔ ስለሌለኝ ነው ምናምን ማለትን ትተህ በቃ ውስጥ ያመነበትን ነገር ወስነህ ከውስጥ እዚህ አፍ ላይ ብቻ አይደለም እንደዚህ መሆን ፈልጋለሁ፣ እኔ እናቴ መለወጥ ፈልጋለሁ። ለምንድን ነው የምለወጠው? ለምንድን ነው መለወጥ የምፈልገው? እሱን ከውስጥ መጀመሪያ አውጣው። እሱን ከውስጥ አውጥተህ ከወሰንክ bro ብዙ ብዙ struggle ሊመጣብህ ይችላል። ብዙ risk ልትወስድ ትችላለህ። ነገር ግን ወስነህ ከውስጥ ወስነህ ከጀመርክ bro ማንም ሊያስቆም አይችልም ማለት ነው። እንደዚህ አድርገህ መወሰን ትችላለህ። እና እኔም እንግዲህ ብዙ ጊዜ struggle ያደረኩበትን ነገር በዚህ ቪዲዮ ላይ አካፍያለሁ ማለት ነው። Just እኔ ብዙ ነገር አሳክቼ ምናምን አይደለም እንደዚህ ምልህ፣ ነገር ግን እኔ ወደ self improvement journey ውስጥ እንድገባ ያደረገኝን ነገር ነው በዚህ ቪዲዮ ላይ እንግዲህ ያካፈልኩ። ከዚህ በኋላ መለወጥ የምፈልግ ከሆነ ከውስጥ ከውስጥ የመነጨ ውሳኔ መሆን አለበት የምትወስነው። ጓደኞች እንትን ለማለት ምናምን፣ እንትናን እንደዚህ ለማለት፣ እንትናን እንደዚህ date ለምን በቃ እንደዚህ ምን መለወጥ እንደፈለግ አስብ። አእምሮን why የሚለውን ጥያቄ ጠይቀው። ከዛም በኋላ የምታገኘው መልስ የሚገርም ነው የሚሆነው። ከዛ በኋላ ከውስጥ የመነጨ ውሳኔ ትወስናለህ። ማንም ሊያስቆም አይችልም። በዛ ሰዓት አንተ win ታደርጋለህ። የ self improvement channel መገንባት እንችላለን ብዬ አስባለሁ። ለዚህ ቻናል እንግዲህ አዲስ ከሆንክ subscribe እና like በማድረግ እንግዲህ ይህን ነጻ ተግባርን ለሌሎች ጓደኞቾች ደግሞ comment ላይ አንተ struggle አድርገህ win ያደረክበትን ነገር እዛ ላይ በመጻፍ መርዳት ትችላለህ ማለት ነው። በቀጣዩ ቪዲዮ እስክንገናኝ ራስህን ጠብቅ። Live work.